አውደ ዓመት ለባርኮ ባርኮ አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ የበዓል መርሃ ግብራችን ነው። ይህ ልዩ የበዓል መርሃ ግብራችን በመጥምቀ መለኮት ቅዱስ ዮሐንስ ሕይወት፣ ትምህርትና አገልግሎቱ ላይ ያተኩራል። ቆይታችሁ ከእኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ። የሉቃስ ወንጌል ምዕራፍ 1 ከቁጥር 5 እስከ 25። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ባለቤቴም በዕድሜው አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችን የምሥራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጽመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር። በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ዲዳም ሆኖ ኖረ። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እግዚአብሔር አምላክ በዓላማ ዓለምን ለማዳን ልጁን ሲልክ ቀድሞ መንገድ የሚጠርግለትን ቅዱስ ያለ ነቀፋ በጽድቅ ይኖሩ ከነበሩት የእግዚአብሔር አገልጋዮች ዘካርያስና ኤልሳቤጥ እንዲወለድ ወስኖ ነበር። ዘካርያስም ሆነ ቅድስት ኤልሳቤጥ እግዚአብሔር ልጅን አልሰጠንም ብለው በልባቸው ፈቃድ ያልተጓዙ በጽድቅ ጸንተው የሚኖሩ ሁሉን ነገር ትተው ባሉበት በጊዜው ጊዜ ያሰበውን የሚፈጽመው አምላክ መልአኩን ልኮ የሰው ሕሊና ሊቀበለው የማይችለውን ምስጢር ለዘካርያስ ሲነግረው እንዴት አምኖ ይቀበለው? አዎ፣ የታሰበው የታቀደው ነገር አልሆን ብሎ ሰዎች ተስፋ ቆርጠው ጨለማው ውጧቸው አይሳካምን አውጀው በወደቁበት ቦታ እግዚአብሔር ጨለማውን ገፎ ብርሃን ሊሰጥ ያለሙትንም እውን ሊያደርግ ሲመጣ ማን አምኖ ሊቀበል ይችላል? እግዚአብሔር እንደወደደ የሚሠራ እንዳሰበም የሚፈጽም ነው። ግና እንደ ዘካርያስና ኤልሳቤጥ በጌታ ሕግና ትእዛዝ ጸንቶ መኖር የማይለወጠው የእግዚአብሔር ፈቃድ ነው። ዓለም በጨለማ ተውጣ ሳለ ለዓለም የመጣላትን ብርሃን የሚያበስር የብርሃን ምስክር ሙት በሚመስለው በኤልሳቤጥ ማኅፀን ተከሰተ። መልአከ ሰላም ታዬ አብርሃም ሰባኪ ወንጌል እንዲህ አቀረቡልን።
ማን እንደ ቅዱስ ዮሐንስ ከእናቱ ማፀን ጀምሮ በመንፈስ ቅዱስ ተመላ? እመቤታችን ጌታን ጸንሳ ኤልሳቤጥን የእህትማማች ልጆች ናቸው ልትጠይቃት ስትሄድ ዮሐንስ የ6 ወር ጽንስ ነበር። መንፈስ ቅዱስ ቀሰቀሰው። መነሻ ግን እመቤታችን የነቢዩን እናት ቸራለሽን ብላ ሰላም ስትላት የእመቤታችን ሰላምታ የሰማችው እናት ናት። ዮሐንስ የ6 ወር ሕፃን ነው። እርግጥ በ40 ቀን ተስሎተ መልክ ተፈጽሟል። መንፈስ ቅዱስ ያደረበት መሆኑና በደስታ ዘለለ ነው። አሁን በቁሙ በማዕፀን ወዴት ይዘላል? በሰፋድል ነው ያለው። ምንድን ነው? መንፈስ ቅዱስ መስተፍሥሒ ስለሆነ ከእናቱ ማዕፀን ጀምሮ መንፈስ ቅዱስ ያደረበት ነው። የበለጠ እመቤታችን ስትመጣ እናቲቱ ስታመሰግን እሱ ደግሞ በማኅፀን በመንፈስ ቅዱስ ተቃኝቶ ደስታውን ገልጿል ማለት ነው። ቅዱስ ያሬድ ሰገድ ዮሐንስ በከርስ ይላል። ለጌታ ጌታ የመጣህ ተጸንሰህ የሚል የአምልኮ ስግደት ነው። ለእመቤታችን ደግሞ የጌታ እናት መጣሽ እንደማለት የጸጋ ስግደት ነው። እናቱ ደግሞ በመንፈስ ቅዱስ ተመልታ መስክራለች።
እግዚአብሔር ባለብዙ ሞገስ ባለብዙ ግርማ ቅድስና የባህሪው የሆነ አምላክ ማን ነው በፊቱ ቆሞ እርሱን ያገለግል ዘንድ የሚገባው? አገልጋይ ግብሩ እንዲህ ሊሆን ይገባዋል ሲሉ መልአከ ሰላም ታዬ አብርሃም ሰባኪ ወንጌል ይናገራሉ።
ሴቶች ከወለዱት ሁሉ ከዮሐንስ የሚበልጥ የለም ብሏል። የሚስተካከለው አይመጣም ማለቱ አይደለም። ከኤልያስ ጋር ይነጻጸራል። ጸጋቸው አንድ አይነት ነው። ኑሯቸውም እንደዛው ነው። ድሃ ነህ ሀብታም ነህ ሳይል ለሁሉ በትክክል የእግዚአብሔርን ቃል የሚመሰክር ቃል አዋዲ ነው። አዋጅ ነጋሪ፣ ፊት አይቶ የማያደላ፣ ምንም አይነት ስጋዊ ጥቅም የማይፈልግ ገዳማዊ ነው። በ2 ዓመቱ ነው እንግዲህ ገዳም የገባው። ምክንያቱም መናኝ ነዋ። የሳንቲም ድቃቂ የጨርቅ ላቂ የማይፈልግ፣ ጮማ ልቁረጥ ጠጅ ልጠጣ የማይል፣ የላሜ ጣዕም የማይቀምስ፣ ደግሞ የማይመጻደቅ፣ መናኝ ነኝ ብሎ የማያታልል፣ ከ2 ዓመት ዕድሜው ጀምሮ በበረሃ የኖረ ገዳማዊ ዮሐንስ መጥምቀ መለኮት፣ እናቱ ቅድስት አባቱ ጻድቅ፣ በብስራተ መልአክ በቅዱስ ገብርኤል አማካይነት ጽንሱም ልደቱም የተመሰከረለት እንዲህ አይነት አባት ነው።
መጥምቀ መለኮት ቅዱስ ዮሐንስ የአገልጋዮች ቱምቢ። ግንበኛ የሚገነባው ግንብ ልኩን ጠብቆ እንዲገነባ መለኪያው ቱምቢ ነው። የሐዲስ ኪዳን የቅድስት ቤተ ክርስቲያን አገልጋይ ሊለካ የሚገባው በመጥምቀ መለኮት ቅዱስ ዮሐንስ ቱምቢነት ነው። የሥጋ ፈቃድ፣ ገንዘብን ማምለክ፣ ጸብ፣ ክርክርን የሚወልድ፣ እንደ እንቁራሪት በወንዝ መጮህ፣ ብርሃኑን ጨለማ ጨለማውን ብርሃን ብሎ መመስከር ከቱንቢው ውጭ መሆን ነው። ራሱን የገዛው ባህታዊው መጥምቀ መለኮት ቅዱስ ዮሐንስ ግን የተሰጠው አገልግሎት ከአሁን በፊት ሰው ያልሠራው ወደፊትም ሰው የማይሠራውን አምላኩን ማጥመቅ ነበር።
ዮሐንስ፣ ቅዱስ ዮሐንስ ተወድሶ ከንቱ የሌለበት ንጹሕ ድንግል እውነተኛውን አምላክ ለማጥመቅ የበቃ እከብር ያይል ክቡር እጸድቅ ያይል ጻድቅ የማይለውን አምላክ ኢየሱስ ክርስቶስን እንዴት ብሎ ማጥመቅ የቻለው? ክርስቶስ ክብር ፈልጎ አይደለም፣ መምህረ ትሕትና ነው። ዮሐንስም እምቢ ብሎ ነበር፣ ግን እንዲያጠምቅ ስለተፈቀደለት አጥምቋል። በማስተማርም ይቀድማል ብለናል። ስለዚህ ጌታችንን አይቶ ነው ወደ እሱ ነዋ ሰዎችን የሚመራው፣ ወደ ራሱ አይደለም። እወቁኝ አንግሱኝ የለም፣ ስለ እሱ ነው የሚመሰክር። እንግዲህ እንሰብካለን ለምንለው ሁሉ፣ ቤተክርስቲያን እናገለግላለን ለምንል ሁሉ ከዚህ ጾር ለመዳን አንዳንድ ጊዜ ኢጎ የሚሉት አለ በፈረንጆች አለ፣ በእኛ ውዳሴ ከንቱ ነው የምንለው። ምክንያት ከመጀመሪያው ጀምሮ የሰው ልጆች ውድቀት የተሰጠውን ትቶ ወዳልተሰጠው ነው የሚገባ።
መጥምቀ መለኮት ቅዱስ ዮሐንስ የተላከውን መልእክት በአግባቡ በጊዜው መልእክቱን ሳያዛባ ለተላከበት ማህበረሰብ አድርሷል።
ወንጌላዊ ቅዱስ ዮሐንስ በመጀመሪያ ወንጌሉን ሲጽፍ በምዕራፍ 1 ቁጥር 6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ይላል። መቼም ብርሃን ክርስቶስ ነው። በጸጋ ዮሐንስም ብርሃን ነው። በምዕራፍ 5 ላይ የሚያበራ ነው ብሎ ባለቤቱን ገልጾታል። በባህሪው ግን ብርሃን ወልድ ነው። ከእውነተኛው ብርሃን ከአብ የተወለደ እውነተኛ ብርሃን ነው። ከእውነተኛው አምላክ ከአብ የተወለደ ያልተፈጠረ አምላክ ነው። ከድንግል ሰው ሆኖ ተገልጿል። በአባቱ ፈቃድ በራሱም ውዴታ በመንፈስ ቅዱስ ስምረት ሰው ሆኗል። እስመ በፈቃዱ ወስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ እንዳለው ደገኛው ቅዱስ ኤፍሬም ሶርያዊ በውዳሴው። እንግዲህ ቅዱስ ዮሐንስ ስለዚህ ብርሃን ነው የመሰከረው። ብርሃን የተባለ ክርስቶስ ነው። እመቤታችን እንኳን ይህም ብርሃን በድንግልና ጸንሳ በድንግልና ስለወለደችው እመብርሃን እንላታለን፣ ወላዲተ ብርሃን እንላለን። መቼም ወልድ ሁለት ልደት ብቻ ነው የተወለደው። በቀዳማዊ ልደቱ ዘመን አይቆጠርለትም። በዳህራዊ ልደቱ ግን ዘመን ይቆጠርለታል። ስለዚህ ስለ እሱ ነው የመሰከረው ቅዱስ ዮሐንስ። ወንጌላዊ ዮሐንስ ደግሞ የእሱ ምስክርነት ጽፏል። የመጨረሻው ነቢይ የብሉይ ኪዳን መፈጸሚያ የሐዲስ ኪዳን መግቢያ ነው ቅዱስ ዮሐንስ። ወደ ታች ልውረድና እዚህ ላይ ዮሐንስ ስለ እርሱ መሰከረ፣ ስለ ክርስቶስ ማለት ነው። እንዲህ ብሎ ጮኸ። ጩኸት የለም አሰምቶ ተናገረ ነው። ይሄ በጣም ከዚህ በኋላ የሚናገረው ነገር ትኩረትም ልናደርግበት የሚገባ ኃይለ ቃል ነው። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል፣ ስለ እርሱ ያልኩት ይህ ነበረ ይላል።
ቁልጭ አድርጎ የተዋሕዶን እምነት ምስጢረ ተዋሕዶ ነው የሚገልጸው። ስለ ክርስቶስ ማንነት የእሱ ምስክር ይበቃል አእምሮ ላለው ሰው። እሱ ያስተማረው ይሄ ትምህርት ሊታለፍ የሚገባው አይደለም ለማለት ነው። ሀተታ ያበዛሁት ምንድን ነው ያለው? ከኔ በኋላ የሚመጣው ብሎ መቼም በጽንስም በልደትም በማስተማርም ክርስቶስ ከዮሐንስ በኋላ ነው የመጣው። ዘመን ይቆጠርለታል ማለት ነው። መለኮት ቃል ስጋን ተዋህዶ ነው። በስጋ ማርያም ነው የተገለጸ። ከኔ በኋላ የሚመጣው ማለት በልደት ስጋዊ እኔ ቀድመዋለሁ፣ እሱ ወደኋላ ይላል። ዘመን ይቆጠርለታል ማለት ነው። እርሱ ሌላ አልተናገረም። ስለ ክርስቶስ ነው የሚመሰክረው። ከኔ በፊት ነበረና ይላል። ከሱ በኋላ የመጣው ከዮሐንስ በኋላ የመጣው ጌታ ከሱ በፊት መኖሩን የመሰከረ። ምንም እንኳን ዘመን የሚቆጠርለት ቢሆንም በስጋ ከኔ በፊት እኮ የነበረ ነው ማለት ከዮሐንስ በፊትማ ዘካርያስም አለ። ቀዳማዊ ነው፣ በመጀመሪያ ቃል ነበረ የሚለውን ነው የሚመሰክረው ዮሐንስ። ወንጌላዊ አይነት ነው፣ ተመሳሳይ ነው ንግግሩ። በመጀመሪያ ቃል ነበረ፣ ከኔ በፊት ነበረ ማለት ዘመን የማይቆጠርለት ነው። ከኔ ይልቅ የከበረ ሆኗል ይላል። የእሱ ጌትነት አምላክነት የጸጋ አይደለም፣ በስጦታ ያገኘው አይደለም። ክርስቶስ ከኔ ይልቅ የከበረ ሆኗል። በተዋህዶ ነው ሰውነቱ የከበረው። በመለኮቱማ ምንጊዜም ክቡር ነው። ወልድ ዋህድ ተቀዳሚ ተከታይ የሌለው የአብ የባህሪ ልጁ፣ ለድንግልም አንድ ልጅ ለአባቱም አንድ ልጅ። ከኔ ይልቅ የከበረ የሆነ ሆኗል ሲል ምንም ክርስቶስ በሰውነቱ ካህን ቢባል፣ ንጉሥ ቢባል፣ መምህር ቢባል ለሰው የሚሆነውን ሁሉ በትሕትና ሰርቷል። ታዲያ መንፈስ ቅዱስን የሚያሳድር የሚሰጥ ቀዳማዊ ዳህራዊ የሆነ በቀዳማዊ ልደቱ ዘመን የማይቆጠርለት በዳህራዊ ልደቱ ዘመን የሚቆጠርለት ሁለት ልደት ብቻ የተወለደ ወልድ ዋህድ ኢየሱስ ክርስቶስ ነው። ነቢያት ዮሐንስም ጭምር የእግዚአብሔር ልጆች ይባላሉ፣ በጸጋ ነው። ጌቶችም ይባላሉ፣ አጋዕዝት ይባላሉ፣ በጸጋ ነው። ነገስታት ይባላሉ፣ በጸጋ ነው፣ በስጦታ ያሁን ከሱ ያገኙት። ክርስቶስ ግን ከኔ ይልቅ የከበረ ሆኗል አላ። በተዋህዶ ከብሯል ሲል የኢየሱስ ክርስቶስ ንጉስነት፣ ጌትነት የባህሪ ነው ለማለት ነው። እሱ ቃለ ዓዋዲ እኮ ነው፣ አዋጅ ነጋሪ ነው፣ መንገድ ጠራጊ ነው ዮሐንስ። ስለዚህ ከኔ ይልቅ የከበረ ሆኗል ሲል ዮሐንስ ክብር በመንፈስ ቅዱስ የጸጋ ነው። ከኔ ይልቅ የከበረውን ያህል ሲባል በባህሪ ተዋህዶ የከበረ ነው። ለእሱ ልመሰክር ነው የመጣሁት ብሏል። ሲመሰክር ማንነቱን ሲገልጽ በጣም እንደው በተለይ እጅግ ደስ የሚል አለ፣ ይደግመዋል። ቁጥር 29ና 30 ላይ ያለውን ማለፍ የለብንም።
እግዚአብሔርን ሊያገለግል ዕድል ደርሶት የተጠራ አገልጋይ ከመለያ ጠባያቱ መሃል አንዱና መሠረታዊ ጉዳይ ትሕትና ነው። እርሱን አገለግላለሁ፣ ቅዱስ ቃሉን አስተምራለሁ፣ ቅዱስ ቃሉን እዘምራለሁ፣ እንደ ቅዱስ ቃሉ አስተዳድራለሁ ያለ አገልጋይ ምሳሌው አምላክ ሲሆን የደቀ መዛሙርቱን እግር ያጠበውን የዓለም ንጉሥ ብዙዎች በትምህርቱ ልባቸው ተነክቶ ሲከተሉት የዓለምን ኃጢአት የሚያስወግደውን ሲያይ የጫማውን ጠፍር እፈታ ዘንድ የማይገባኝ ብሎ ክብሩን ክብር ለሚገባው የሰጠው ቅዱስ ዮሐንስ ሰው ስለ እግዚአብሔር እየተናገረ አድማጩ እሱን እንዲከተለው ያለውን ሁሉ ለእርሱ እንዲሰዋለት በሥጋ ጥበብ ተጽዕኖ ሊያሳድር አይገባውም። ነቢዩ ኢሳይያስ ቅዱሳን መላእክት ሱራፌል እግዚአብሔርን ሲያመሰግኑ ባየበት ሰዓት ሱራፊ በሁለት ክንፍ ፊቱን በሁለት ክንፍ እግሮቹን ሸፍኖ በሁለት ክንፍ እየበረረ እግዚአብሔርን ያመሰግን ነበር። ነቢዩ የሱራፊን ድምፅ ይሰማል፣ ነገር ግን ይመለከት ያየ የነበረው በረዥምና ከፍ ባለ ዙፋን ላይ የተቀመጠውን እግዚአብሔርን ነበር። ሱራፌል የእግዚአብሔር አገልጋዮች መለኪያ ቱምቢ ናቸው። አገልጋይ በሥጋ ጥበብ ራሱን አይስበክ፣ እሱ ሊከብር እኔ ዝቅ ልል ይገባል ይበል። ቅዱስ ዮሐንስ የተላከበት የመልእክቱ ዋናው መሠረቱም ይህ ነው።
ጌታችን ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ያሳምሩታል የድሮ አባቶቻችን ወሊሶና መምህር ወልደትንሣኤ ግዘው፣ ብፁዕ አቡነ ዲዮስቆሮስ፣ ሌሎችም አሉ። ነዋ በጉ ለእግዚአብሔር ዘያትት ኃጢአተ ዓለም። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ መስዋዕት ሆኖ የሚመጣው ያውና መጣ እንደማለት ነው የተናገረው ይሉናል። አሁን ስብከታቸው ውስጥ ገብቶ ይቀሰቅሰናል። ሄዱ እነሱ ድል አድርገው ሲያርፉ መስቀላቸውን ጨብጠው ሄዱ አሉ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። በብሉይማ ብዙ በጎች እኮ ተሰዉ። በጎች እንስሳቶቹ በበግ ደም ዓለም ነፃ መውጣት አልቻለችም። እንኳን የበግ ደም የነቢያት ደምም ፈሷል። የብዙ ጻድቃን ደም ፈሷል። ራሳቸው ይከብሩበታል። ስለ መሲሁ መምጣት ትንቢት እንዲናገሩ አበቃቸው እንጂ እንኳን ሌላውን ራሳቸውንም እንኳን ነፃ ማድረግ አልቻሉም። መጣ፣ መድኃኒት ተገኘ። ለኃጢአት በሽታ ዲያብሎስ ላመጣው መርዝ ማርከሻው እኮ የበጉ ደም ነው። ስለዚህ በግም ወንጌላዊ ራሱ በራእዩ ምዕራፍ 19 መመልከት ይቻላል። የጌቶች ጌታ ያ በግ የጌቶች ጌታ የነገስታት ንጉሥ ነው። ደግሞ አውሬውም ዘንዶም ይዋጉታል፣ ግን አይችሉትም ተብሏል። እንሸነፋለን ብለን ክርስቲያኖች ማሰብ የለብንም። በክርስቶስ አሸናፊዎች ነን፣ አንሸነፍም። እኛ ከክርስቶስ ጋር የሆኑ ሰዎች ዲያብሎስን ከነሰራዊት ያሸንፋሉ እንጂ አይሸነፉም። በክፉ ስራችን ግን በኃጢአታችን እንዳንሸነፍ የቅዱስ ዮሐንስን የንስሐ ትምህርት መቀበል ያስፈልገናል። እንመጣበታለን። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ በግብሩ ደግሞ የዓለምን ኃጢአት የሚያስወግድ ነው። ዓለም በሙሉ በኃጢአት በረት ውስጥ ተይዛ ቀንበር የወደቀባት ስለሆነ ሁሉን ለማዳን ነው የመጣው። ስለዚህ ነው መድኃኔ ዓለም የተባለው። አንድ ሰው ከኔ በኋላ ይመጣል አለ፣ ደገመና ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል ብዬ ስለ እሱ ያልኩት ነው። ሰው ካለው በኋላ እኮ ነው። ከኔ በኋላ ይመጣል አለ። እንደ ቅድሙ ዘመን ይቆጠርለታል ማለት ነው። ያን ሰው ያስሄዳል። ይሄ በሰውነቱ ከኔ በፊት ነበረና ይላል። ከኔ ይልቅ የከበረ ሆኗል ብሎ እንደ ሁለት ምስክር ምስክርነቱን ሰጥቷል።
መጥምቀ መለኮት ቅዱስ ዮሐንስ የክርስቲያን ግብር ከእምነትና ንስሐ በኋላ ምን መምሰል እንዳለበት እንዲህ ገለጸ።
አሁንም ምሳር ደግሞ በዛፎች ስር ተቀምጧል ይላል። በምሳሌ በቅኔ አነጋገር ነው። ሰም ለበስ ዛፎች እንግዲህ ለጊዜው ቤተ እስራኤል ዘሥጋ ናቸው። ምሳሩ የእግዚአብሔር ፍርድ ነው፣ ስልጣን ነው። ይሄ ትምህርት እስራኤል ዘነፍስ የተባልነውን እኛንም ክርስቲያንን ይመለከታል። እኛም እንደ ዛፍ ነና በቤተ ክርስቲያን ተተክለናል። ስለ ሰው ነው እንግዲህ ተደክሞ ተደክሞ ፍሬ የማያፈራ ፍሬውም የማይረባ ከሆነ ግን ምሳር በእያንዳንዱ ዛፍ ስር ያለ መሆኑን መገንዘብ አለበት። አሁን ዛፍ ያስባል ማለት ሳይሆን በዛፍ የተመሰልነው እኛ ማሰብ አለብን። እግዚአብሔር የማይፈርድ እንዳይመስለን፣ ይፈርዳል። የእሱ ምሳር ደግሞ አንጥረኛ ከሰራው ምሳር ጋር የሚነጻጸር አይደለም። በምሳሌ ነው የተነገረው። ተቆርጠን ለእሳት ለማገዶ እንዳንሰጥ መጠንቀቅ አለብን። ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። ዛፍ መባል ብቻ ከመቆረጥ አያድንም። ዛፍ ሆኖ ተተክሎ እንዲለመልም፣ እንዲያብብ፣ እንዲያፈራ እድል ተሰጥቶት መልካም ፍሬ በማፍራት ፈንታ ክፉ ፍሬ የሚያፈራ ከሆነ ይቆረጣል። ተቆርጦም ለእሳት ነው የሚሰጠው። አምኛለሁ፣ ተጠምቄያለሁ፣ ክርስቲያን ሆኛለሁ እያል የምንሰራው ስራ ግን ከክርስትና እምነት ጋር የሚቃረን ከሆነ በጊዜ ንስሐ ካልገባን እንደምንቆረጥ ነው መጥምቀ መለኮት ዮሐንስ የነገረን። እንደው ዝም ብሎ እናንተ ብሩካን ቅዱሳን አይልም። ብሩካንና ቅዱሳን ለመሆን ፍሬ ማፍራት አለብን። በሃይማኖት ላይ በጎ ምግባር መጨመር አለበት። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁን ነበር። ምን ተንግበር ጥሩ ነው። መምህራን ዘንድ ካህናት ዘንድ ቀርበን ምን ተንግበር ማለት ጥሩ ነው። ዮሐንስ ቀኖና መስጠት ያውቅበታል። እውነተኛ ካህን ነው። ትንንሽ ትመስላለች እንጂ ትምህርቱ አረግ በጣም በስራ ላይ ቢውል በጣም ችግር አይፈጠርም። እንኳን በነፍስ በስጋም ላይ ችግር አይፈጠርም። ምን ይላል? መልሶም ይላል ቅዱስ ዮሐንስ ለተጠየቀው ጥያቄ ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲህ አድርግ። ይህን የቅዱስ ዮሐንስን ትምህርት እያንዳንዳችን በተለይ ክርስቲያኖች በቁጥር ብዛት አለን ኦርቶዶክሳውያን፣ ይህን የምናምን ቢሆን ኖሮ ስራ ላይ የምናውል ቢሆን ኖሮ እንውሰድ። በአዲስ አበባ ከተማችን ራሱ በኤድስም ይሁን በሌላ ምክንያት ይሁን ወላጆቻቸውን አጥተው በየጎዳና የወደቁ መብታቸው እንኳን ሳይከበር ማንም እየደፈራቸው ሴቶችንም ወንዱን ሳይቀር ዝናብም ጎርፍም ባለበት ጊዜ እኛ እንኳን በተመቸ ቦታ ተኝተን ብርድ በሽታ ያዘን ብለን ስንንቀጠቀጥ እውነት ይህንን ንስሐ የእሱን ትምህርት የምንቀበል ከሆነ ከራሴ ጀምሮ ማካፈል አንችልም። እኔ አሁን ጡረተኛ ነኝ፣ ማካፈል እችላለሁ። የጾም ጊዜ ሲመጣ ጾመ ድህነት ሮብና ዓርብን ብቻ ብንጠቀምበት፣ ጠዋት አንድ ሰው ስንት ነው የሚመገበው? ለምሳሌ ሮብ 10 ብር፣ ዓርብ 10 ብር፣ 20 ብር በሳምንት በወር ስንት ይሆናል? ማባዛት ነው። በዚህ ከተማ ያለን ሀብታሞች ሁለት ዳቦ ቢኖረን አንዱን ማካፈል የምንችል ስንቶች ነን? እስቲ በየሰበካ ጉባኤ ተመዝግበን ስታስቲኩ ይውጣ። 1 ሚሊዮን ሰዎች ብንሆን 1 ሚሊዮን ሰው 80 ብር ቢያወጣ እነዚህን ሕፃናት ደግሞ ይህን ያህል ብዛት የላቸውም ብንሰበስብ እነሱ የሚያድጉበትን የሕፃናት ማሳደጊያ፣ የሚማሩበትን ትምህርት ቤት፣ የሚታከሙበትን ሆስፒታል፣ ማንኛውም ነገር በየጊዜው የምናወጣ ስለሆነ ይህም ብናካፍል መጥረቢያው አይነካንም።
ግብር ሰብሳቢዎች ለጠየቁት ጥያቄ እንዲህ መልሶላቸው ነበር።
ቀራጮች ደግሞ እንግዲህ በዚያን ዘመን የነበሩት ግብር ሰብሳቢዎች፣ የሮማ ግብር ሰብሳቢዎች ናቸው። መምህር ወይ ምን እናድርግ ስላሉት ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። በቃ ይሄ ነው። ከሕግ ውጪ ሰውን አጨንቃችሁ ጉቦ ለመብላት ሙስና የሚሉት ማሰነ ጠፋ ነው። እንዳትበሰብሱ ማለት በቁማችሁ በኃጢአት በታዘዛችሁት ሕግ መሰረት ስሩ ነው። ይሄ ሕጋዊ ነው እንጂ ቀራጮች አትሁኑ፣ ግብር ሰብሳቢ አትሁኑ ብሎ ስራ እንዲተው ሁላችሁም መንኑ አላለም። ስራ መልካም ነው፣ ይስሩ፣ ግን በታዘዘው መሰረት ይቅረጡ ነው። ይሄ ከሆነም ነጋዴውንም ይመለከታል ሁሉንም እና አላግባብ መቅረጥ ጉቦ ለማግኘት ትክክል አይደለም ብሏል። ይህን የሚፈጽሙ ከሆነ መጥረቢያው አይነካቸውም።
ኃጢአትን ልማድ ያደረገ ሰው ለሠራው ሥራ ተገቢውን ክፍያ ሲሰጡት ሳይሆን የሚደሰተው እርሱ በፈቃዱ አጭበርብሮ የሚወስዳት ትንሿ ነገር መንፈሱን ታረካለታለች። ለአዳምና ሔዋን እግዚአብሔር የሰጣቸው ገነትን የመላው ፍራፍሬ ሳይሆን ያስደሰታቸው ያስጎመጃቸው በፈቃዳቸው የቆረጡት የበለስ ፍሬ ነበር። ለምን? በውስጡ ሰይጣን ስውር ፈቃዱን ስላሳደረበት። ጭፍሮችም ለጠየቁት ጥያቄ መጥምቀ መለኮት ቅዱስ ዮሐንስ ሳይፈራ ይሄን መልሶላቸው ነበር።
ጭፍሮች ደግሞ እንግዲህ በዚያን ዘመን ጭፍራ የሚባለው የጦር ሰራዊቶች በዘመኗ ፖሊሶች እንደምንላቸው ወታደሮች እንደምንላቸው ነው። ውትድርና አያስፈልግም፣ ፖሊስነት ስራ አያስፈልግም፣ ህዝብ ደህንነት ስራ አያስፈልግም አላለም። ስራ ነው። ይህን ሲጠይቁት ነፍስ አላቸው እነሱም ሰማይ እኮ ጌታ አላቸው። ምድራዊ ጌታም ቢኖራቸው ምድራዊ ጌታ ያልፋል፣ ሰማያዊ ጌታ አለ እኮ። ደግሞ እናምናለን ይላሉ፣ ክርስቲያን ነን ይላሉ። ክርስቲያን ከሆናቸው የሰማዩን ጌታ ትእዛዝ ማክበር አለብህ አለብሻ። አትስሩ አልተባሉ። ምንድን ነው የተባለው? ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር አይደል ጥያቄው። እርሱም ቅዱስ ዮሐንስም በማንም ግፍ አትስሩ። እንደኔ አይነቱ ይፈራል፣ እርሱ አይፈራማ። እንዲህ የእግዚአብሔርን ቃል የሚያወጅ ቃለ ዓዋዲ ነው። የሰማያዊ እግዚአብሔርን ቃል የሚያወጅ መፍራት አይችልም። ምንድን ነው? አትስሩ አላለም። ጭፍራ መሆን ትክክል አይደለም አላለም። አንዳንዶቹ ጦር ሰራዊት መሆን፣ ፖሊስ መሆን፣ ህዝብ ደህንነት መሆን ኃጢአት ነው የሚሉ አሉ። ኃጢአት አይደለም። መቼ ኃጢአት ነው አለ? ቅዱስ ጊዮርጊስ ተርቢኖስ የፈረሰኞች አለቃ የጭፍሮች አለቃ አልነበረም እንዴ? ስለ እውነት ነው መስክሮ ሰማዕትነት የተቀበለው። ቅዱስ መርቆሬዎስም እኮ የሮማ እኮ ጀነራል ነበረ በዘመኑ አነጋገር። ለሀገሩም ብዙ ስራ ሰርቷል፣ መስዋዕትነት ከፍሏል፣ ሰዎችን አድኗል። ግን ራሱን የሚጠብቅ ድንግል ነበር። ቅዱስ ጊዮርጊስም እኮ እጮኛ ነበረችው ሊያገባ፣ በስርዓተ ተክሊል ሊያገባ ነበር የፈልገው። የ20 ዓመት እኮ ወጣት ነው። የወጣትነት ስሜት መቼ አሸነፈው? በክርስቶስ ላይ ሲመጡ ነው ወደ ሰማዕትነት የሄዱት። አሁንም ቢሆን ትክክለኛ ክርስቲያኖች በሃይማኖት ላይ ከመጡ ወደ ሰማዕትነት መሄድ ነው፣ አለቀ። ቅዱስ ዮሐንስም እኮ ትክክለኛውን መስክሮ ነው የተሰዋው። 15 ዓመት ክንፍ አውጥታ በታምራት አስተምራለች። ይሄ ነው የእግዚአብሔር ቃል ሰይፍ ነው። ምንድን ነው? በእግዚአብሔር ምሳር እንዳይቆረጡ እኮ ነው። ፍቅር እኮ ነው። ይሄ ፍቅር ነው። ጭፍሮችም ደግሞ እኛ ምን እናድርግ ብለው ይጠይቁን ነበር። እሱም በማንም ግፍ አትስሩ፣ በማንም ጠላት እንኳን ቢሆን ግፍ አትስሩ፣ ማንንም በሐሰት አትክሰሱ።
በራስ ላይ ሊደረግ የማይገባውን በሌላ ላይ ማድረግ አያስፈልግም። በተለይ ክርስቲያን ሆኖ እንዲህ በሐሰት ይከሳል። ለምሳሌ በእምነት እንኳን የማይመስሉም ቢኖሩ፣ ጨርሶ እግዚአብሔር የለም እንኳን ቢሆን፣ ለሁሉ ነፃነት ሰጥቶታል እግዚአብሔር። በማንም ግፍ አይሰራም እግዚአብሔር። በሰዎች ላይ ግፍ ስሩ አላለም። ይሄ ትምህርት አይወደድም፣ አይወደድም። ቤተክርስቲያን እውነቱን ነው መግለጽ ያለበት። የቅዱስ ታዲያ ወንጌሉን ሸፍነው እንዴ ጋን ውስጥ እንጨምረው? የአባቶቻችን ትምህርት ኦርቶዶክሳዊ ይሄ ነው። አዎ እኮ ደሞዛችሁ ብቃችሁ እኮ ይበቃዋል እኮ ደሞዙ። ካነሰው እዛው መስሪያ ቤት ጥሩ ስራ ሰርቶ የደሞዝ ጭማሪ ይደረግልኝ፣ እድገትም ካለ በስርዓቱ ተወዳድሬ ልደግ ይባላል። ይህ ለመፈጸም ያብቃን። አዲሱን ዘመን የሰላም ዘመን ያድርግልን።
የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉ በታላቅ አክብሮት መጋበዝ ነው።